ክቡራን ተመልካቾቻችን፣ በምስራቅ ጎጃም ሀገረ ስብከት በድባይ ጥላትግን ወረዳ የተገነባው የደብረ ኢየሱስ ግዙፍ ህንፃ ቤተ ክርስቲያን ግንቦት 28 ቀን 2014 ዓ.ም በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከብሮ ነበር። መርሃ ግብሩ ምን እንደሚመስል እነሆ።
ስሜ መላከ ምሕረት በቃሉ ወርቅነህ፣ የስራ ኃላፊነቴ ደግሞ በአዲስ አበባ ሀገረ ስብከት የትምህርትና ስልጠና ዋና ክፍል ኃላፊ ነኝ። በዚህ ህንፃ ቤተ ክርስቲያን ላይ ዋናው ብፁዕ አቡነ ቴዎፍሎስ ናቸው። እኔም እንድሳተፍ እና ስራ እንድሰራ ያደረጉኝ የእሳቸው መኖር ነው። ልጄ እናና አብረን እንስራ ብለው ይህንን ቤተ ክርስቲያን ተጀምሮ ነው ያገኘሁት። እንድሰራ እና እንድላላካቸው የእሳቸው ወኪል እንደሆን ጠየቁኝ። ገንዘቡን እሳቸው፣ እኔ ደግሞ መላላኩን፣ ለምሳሌ መንበሩን ሶስቱንም መንበር እሳቸው ገንዘብ ይዘው ሲመጡ ባለሙያ ፈልጌ ውል ተዋውዬ መንበሩን ሶስቱን መንበር ተሰርቶ እስከሚጠናቀቅ ድረስ እየተከታተሉ የላኩ እኔ ነኝ፣ ወኪል ሁኜ ማለት ነው። እዚያ በተረፈ እንደገና ቀለም ቅቡ ወይም ኳርትዙ የውጩ ማለት ነው፣ መስታወቱ፣ መስኮት፣ አጠቃላይ የወለል ምንጣፉ፣ የውጭ የበረንዳው ንጣፍ ወይም ደግሞ ሰራሚኩ ማለት ነው። ይሄን ጨምሮ በእሳቸው አማካኝነት ባለሀብቶቹን እኔም እየጠቆሟቸው እሳቸውም እያፈላለጉ አንዳንድ ጊዜ አብረን እየሄድን አንዳንድ ጊዜ ደግሞ ራሳቸው ጠይቀው እንዲያርግ ያለውና ይህንን በምን መልኩ እንስራው ሲሉኝ እኔ መስታወቱን ለምሳሌ ምርጫ በማካሄድ ምርጫ በመምረጥና ሰራሚኩንም ምርጫ በመምረጥ በመከታተል ጭምር እንዲሰራ እንዲመጣ በማድረግ መልእክተኛ በመሆን አገልግያለሁ ማለት ነው። አብዛኛውን ግን ባለሀብቶቹን የጠየቁ እሳቸውን በአካል እየሄዱ ነው። በተለይ ነው ለምሳሌ ያክል እንኳን ኳርቱዙን የሰጠንና ያበረከተልን ኃይለ ገብርኤል ይባላል። ድርጅቱ ድረስ በመሄድ ጸሎት በማድረግ ጠይቀው ከ700,000 ብር በላይ ወይም እዚያ ያላነሰ እንዲለግስ አድርገው እንዲሰራና እንዲፈጽም ያደረጉ እሳቸው ናቸው። በመጨረሻም አካባቢ ምርቃቱን አስመልክቶ በሚደረገው መርሃ ግብር ላይም ከፍተኛ የሆነ እንቅስቃሴ በማድረግ መጽሔት በማሳተም መምህራንን ከአዲስ አበባ ድረስ እዚህ መጥተው እንዲያገለግሉ አሁን የሚያገለግሉትን ማለት ነው ለዛሬ ለባሉ ድምቀት እንዲሆኑ እነሱን በማዘጋጀት ከ24 ካባ ያላነሰ በማሰራት አውቶቡስ በመመደብ ሌሎች ስራዎች ጥቃቅን ስራዎች በሙሉ ጭምር በመስራትና በማስፈጸም ጉልህ ሚናውና ድርሻው የብፁዕ አባታችን ሆኖ እኔ ደግሞ በመልእክተኝነት በታዛዥነት ነው ሳገለግል የቆየሁት። የአዲስ አበባ አካባቢ ያሉ ምዕመናን ተሳትፏቸው በርካታ ነው። አንድም ቀን ጠይቀው እምቢ ያላቸው ሰው የለም። ብፁዕ አባታችን እንደው ጠይቀው እምቢ ብሎ ያልሰጠ ያልለገሰ ምዕመን የለም። አብዛኛውን ድርሻ በእርግጥ የእሳቸው ድርሻ ነው። አብዛኛው ብሩም ቢሆን መጠየቁም ቢሆን ባለሀብቶችን ማነጋገርም ቢሆን እኔ መላላክ ነው ስራዬ፣ ያን በማድረግ ነውና ብፁዕ አባታችን የዚህ ቤተክርስቲያን ግማሽ አካሉን በእሳቸው ገንዘብና በእሳቸው ሀሳብ የተሰሩት ይመስለኛል እንደኔ።
የደብረ ኢየሱስ ገዳም አስተዳዳሪ መምህር ሞገስ ጀንበሩ እባላለሁ።
አቶ ካሳ ታዴ እባላለሁ። የስራ ኃላፊነቴ የህንፃ አሰሪው አብይ ኮሚቴ ሊቀመንበር።
የዚህ ገዳም ታሪክ በዚህ አሁን ባለበት ህንፃ ቤተ ክርስቲያኑ ነባር ህዝቦች ቤታቸውን ሰርተው የሚኖርበት ቤት ነበረ። ከዚያም በመጨረሻ አቡነ መርጌታ ፀሐይ ብርሃኑ ወደ ኢትዮጵያና ወደ ተወለደበት ወደ ደብረ ኢየሱስ ሀገር መጥቶ ነባሩን ቤተ ክርስቲያን ላሳድሰው እናድሰው ሲል ይህማ ጥንታዊ ቤተ ክርስቲያን አይታደስብንም፣ ሌላ አዲስ ቤተ ክርስቲያን መስራት እንችላለን ብሎ ተነስቶ ህዝቡ አሰናብቶት ወደ አሜሪካ ሀገር ሄደ። ከዚያም በኋላ ብፁዕ አባታችን አቡነ ቴዎፍሎስን በማወያየት ቦታ ታገኘን ቦታ የሚለቅልን ካለ ችግር የለም፣ ህዝቡ ጉልበት ስለሚሆን እኛ ገንዘብ እንሆናለን ተብሎ ተወያይተው ይህ ቃላት ወደ ደብረ ኢየሱስ ገዳም ቤተክርስቲያን መጣ። ህዝቡ ተወያይቶ አሁን እንሰራለን፣ ብር ከነሱ ከሆነ በጉልበት እንሰራለን በማለት ተነሳሳ። ከዚያም በኋላ እዚህ የነበሩት ማህበረሰብ ቤታቸውን አፍርሰው ከለቀቁ በኋላ የአፈር ጥርጊያ ተጀመረና ብፁዕ አባታችን አቡነ ማርቆስ መጥተው የመሰረት ድንጋይ እንዲያስቀምጡልን በማለት ጥር 6 ቀን 2004 ዓመተ ምህረት የመሰረት ድንጋይ ተቀመጠ። ከዚያም በኋላ ማህበረሰቡ የመነሳሳት ስራውን ጀመረና የድንጋይ አቅርቦት ማቅረብ ጀመረ። ከዚያም በኋላ እንዲሁም በአዲስ አበባም በተለያዩ ጉዳይ ያሉ ሰዎች መሰረቱ ከወጣ በኋላ ካዩ በኋላ እኛም አለናችሁ በማለት ይህንን ህንፃ ቤተክርስቲያን እገዛ አደረጉ። ከዚያም በኋላ ብፁዕ አባታችን መጥተው እንዲባርኩነ ተብሎ ማህበረሰቡ ደብዳቤ ወስዶ እሳቸውም መጥተው ይህንን ሀገር ባርከው ቀድሰው አለዋችሁ ብለው ተነስተው ሄዱ። ከዚያ በመቀጠል ያለ ንብረታቸውን እያፈሰሱ አጠቃላይ በሙሉ ይህ ህንፃ ቤተክርስቲያን ያስጨረሱልንና ጅማሮቱን የሚያስጀምሩልን ስለሆነ ከዚያም እሳቸውን እገዛ ሲያይ ደግሞ ከአዲስ አበባ ያለ ተወላጅ በደብረ ማርቆስ በብቸና ያለ ተወላጅ ደግሞ እያገዘ እንደዚሁ ማህበረሰባችን ደግሞ 1500 ብር በመጀመር ከተለያዩ ጉዳዮች ላይ ደግሞ የከብትን ቀንድ በመስጠት ይህንን ስራ እንዲሰራ ተደረገ። ዛሬ እነሆ በፈቃደ እግዚአብሔር አምላክ በፈቀደ አነሳስቶ አስጀምሮ ዛሬ ለትናንት ጀምሮ ዛሬ ብፁዓን አባቶቻችን ባርከው ቀድሰው ዛሬ ታቦተ ሕጉ መድረክ ላይ ይገኛል። እንደዚህ ሆኖ ነው ቤተክርስቲያናችን ያለቀ። በብፁዕ አባታችን በአቡነ ቴዎፍሎስ አማካኝነት ነው ያለቀ።
የህብረተሰቡ ተሳትፎ እጅግ በጣም ከፍተኛ የሆነ ተሳትፎ ነው የተደረገው። በጣም በርካታ ስራዎችን በህብረተሰብ ተሳትፎ ነው እንዲሰሩ የተደረገው። ለምሳሌ ከተሰሩ ስራዎች የመሰረት ድንጋይ በዚህ በአካባቢው ባለመኖር ከ5 ኪሎ ሜትር ርቀት ላይ ካለ ዳገታማ ቦታ በመፍለጥ በማምጣት የመሰረት ድንጋዩ በህብረተሰብ ተሳትፎ እንዲሸፈን የተደረገበት ሁኔታ ነው ያለው።
መላከ ገነት አባ ገብረ ስላሴ ጸባይ የቦሌ ገርጂ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነኝ።
ስሜ መላከ ፀሐይ ቆሞስ አባ ገብረ ስላሴ ጎበዜ ይባላለሁኝ። በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ የደብረ ናዝሬት ቅዱስ ዮሴፍና ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ ነኝ።
ገዳም ታላቅ ገዳም ነው። በምስራቅ ጎጃም አሉ ከሚባሉ ቀደምት ገዳማት አንዱ ነው እና የብዙ ሊቃውንቶች የነበሩበት አሁን ከጊዜ በኋላ ያው ገቢ በማጣት መነኮሳቱ እየተሰደዱ ያሉበት ሁኔታ ነበረ እና በዚህ ምክንያት ያው እኛም እዚሁ ተወልደን ያደግን የተማርን ከዲቁና እስከ ምንኩስና ድረስ ያገለገልን በመሆናችን እንደው የተቻለንን ያክል እንኳ እናድርግ በማለት ነው። እንግዲህ የቤተ ክርስቲያን የቀድሞው እንደሚታወቀው ለብዙ ዓመታት ሳይታደስ የኖረ ቤተ ክርስቲያን ነው። አባቶቻችን ያው ውጣ ውረዱን ችለው ይህን ቤተ ክርስቲያን ሰርተው አስረክበውናል። በእኛ ዘመን ደግሞ እሱ እዚህ ካደረሰ በእኛ ዘመን ደግሞ አንድ ነገር ደግሞ ያቅማችንን እናድርግ በማለት በአዲስ አበባ የሚገኙ ልጆቻችንን በማስተባበር በእውነቱ ከፍተኛ የሆነ ስራ ሰርተናል ማለት እችላለሁ።
ይህ ቤተ ክርስቲያን ጥንታዊ ገዳም ነው። ናዝሬት ደብረ ኢየሱስ ይባላል ስሙ። ናዝሬት ደብረ ኢየሱስ ብለው የሰየሙት ደግሞ የድሮ ነገስታት አርብሃ ወአጽብሃ ናቸው። ለዚህ ምስክር የሚሆን ይእቲኬ ናዝሬት ደብረ ኢየሱስ ስይምተ አርብሃ ወአጽብሃ የሚል የብር ማህተም ነገስታቱ የሰጡት አለ። ስለዚህ ይሄ ገዳም ሁል ጊዜ ስብሐተ ነግህ የሚቆምበት ቅዳሴ የማይታጎልበት ታላቅ ገዳም ነው። የሚገለገለው ቅዳሴ የሚቀደሰው በመነኮሳት ነው። ድንግላዊ የሆኑ መነኮሳት ናቸው የሚቀድሱበትና አሁን ያኛው ቤተክርስቲያን እንዲታደስ ነበር የመጀመሪያ ሀሳባችን። ከዛ በኋላ ባለሙያዎችን እኔ ራሴ ይዤ መጥቼ በብፁዕ አባታችን በአቡነ ቴዎፍሎስ አማካኝነት ወደዚህ ገዳም ባለሙያዎችን ይዤ መጥቼ ይህንን ቦታ ሲያዩ ጥንታዊ ቦታ ነው፣ ይህንን ከመነካካት ይልቅ አዲስ ህንፃ ቢሰራ ይሻላል ብለው ሀሳቡን ለኔ ሰጡኝ። ይህንን ሀሳብ ደግሞ ለብፁዕ አባታችን ነገርኳቸው። ከዚያ በኋላ 2004 ዓመተ ምህረት በብፁዕ አቡነ ማርቆስ ይሄ የዚህ ህንፃ በካቴድራል ቤተክርስቲያን የመሰረት ድንጋይ ተቀምጦ በ10 ዓመቱ ማለት ነው። በ10 ዓመቱ ዛሬ ለፍጻሜ በቅቷል።
በኢትዮጵያ ቤተ ክርስቲያን አሉ ከሚባሉት በተለይ በጎጃም አንዱ ታላቅ ቦታ ነው። ብዙ ሊቃውንት የነበሩበት በጣም ስማቸውን አሁን መዘርዘር ባይቻልም በጣም ትልቅ ደብር ነው። እንግዲህ ለምሳሌ እንደው በእኛ እድሜ ያሉትን እንኳ መሪጌታ ፀሐይም ብናነሳ ድጓውን፣ ቅኔውን፣ አቋቋሙን በሰንበት ትምህርት ቤትም መዝሙር በተለይ በእውነቱ ደርሰው እስካሁን ወጣቱ የሚንቀሳቀስባቸው መዝሙሮች እንዲሁም በዘመን መለወጫ እመቤታችንን በተመለከተ ሁሉ ይህ እንግዲህ ያው ሁሉንም መጥቀስ ስለማይቻል እንጂ የነሱ የመምህራቸው መምህሮች የነበሩበት በጣም የታላላቅ ሊቃውንት መፍለቂያ ቦታ ናት እና እንግዲህ በ2004 ነው መሰረቱን ያው እኔ ነኝ የጣልኩት። ያው እንግዲህ በተስፋ ወጣ ያለ ከከተማም ስለሆነ እንደው እግዚአብሔር ቤቱን መቼም መሰረት አስጥሎ ሳያልቅ የቀረ የለም ብለን ያው መሰረቱ ተጣለ። በሌላም ጊዜ እንዲሁ በገንዘብ ማሰባሰብ እኔም እየመጣሁ አይዟችሁ እያልኩ ዛሬ ያው እንደምታዩት የአይን ምስክሮቹ ናችሁ እናንተ። በጣም ድንቅ የሆነ ቤተ መቅደስ ነው በእውነቱ። የማቴሪያሉ ጥራት፣ የህንፃው አሰራር እንደው በአጠቃላይ ቁመናው የኢትዮጵያን ቤተ ክርስቲያን የሚገልጽ ነው እና እንግዲህ ወደፊት እንደው አቡነ ቴዎፍሎስን እግዚአብሔር አበርትቶ ቤተ ክርስቲያኑን መስራት ብቻ ሳይሆን ሰው የሚሰራበት ትምህርት ቤት ቢደረግ፣ አሁን ሊቃውንቱ የሉም። እንደ ድሮው ለምኖ በልቶ ውሻ ጋር ታግሎ ሰው የሚኮንበት ጊዜ አይደለም። እንደው ቤተ ክህነቱም ትምህርት ቤት ከሚያስፈልጋቸው አንዱ አድርጎ ይዞ ሁላችንም ያየነውን የሰማነውን ተናግረን ህንፃው ጋራ ሰው እንዲፈጠር ቢደረግ በጣም ጥሩ ነው እላለሁ። ሌላው ያው የምታዩት ነው እንግዲህ ከካሜራችሁ የበለጠ ምስክር የአይን ምስክር የለም። ሊቃውንቱ ያው በነጋሪት ወረቡ በዙሪያው ያሉት ከጥንታዊት ከደብረ ገዳም መጥተው ያው አሁን የሚታይ ነው በነጋሪቱ።
በልጎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ድንቅ ነው በሉት። ይህን ቃል የተናገረው ታላቁ የእግዚአብሔር ሰው ነቢዩ ዳዊት ነው። እግዚአብሔርን ስራህ ድንቅ ነው በሉት። ዛሬም እግዚአብሔር ለነቢዩ ዳዊት ድንቅ ድንቅ የሆኑ ስራዎችን እንዳሳየው ሁሉ በእኛ ዘመንም በእኛ እድሜ እግዚአብሔር ባደረባቸው በመረጣቸው ለስራ በመረጣቸው አባቶች አድሮ የሰራውን ይህን ድንቅ ስራ ስናይ እግዚአብሔርን ስራህ ድንቅ ነው በሉት እንላለን። ቦታው እንደምታየው ከዚህ ከገዳሙ እግር ስር ጀምሮ ተራራማ ነው። ተራራው ደግሞ ከሰማይ ጋር አብሮ የተያያዘ ይመስላል። እንደዚህ ባለ ቦታ መንገዱ ባልተስተካከለበት ሁኔታ ይህን የመሰለ በከተማ እንኳን የሌለ በዚህ ቦታ ይህን የመሰለ ገዳም ታንጾ በማየታችን በእውነት እግዚአብሔርን በቅድሚያ እናመሰግናለን። ከዚያ በመቀጠል ደግሞ እግዚአብሔር ለዚህ ለተቀደሰ ዓላማ ያነሳሳቸውን ለዚህ ያደላቸውን ብፁዕ አባታችን ብፁዕ አቡነ ቴዎፍሎስንም እንኳን ደስ አለው እንላለን። በጣም ደግሞ ለዚህ በመታደላቸው ደግሞ እግዚአብሔር ስለሰጣቸው ጸጋ እግዚአብሔርን እናመሰግናለን። ብፁዕነታቸው እንደምታውቁት ሁሉ ያሰቡት ያቀዱት የሚሳካላቸው ለስራ እግዚአብሔር የፈጠራቸው አባት ናቸው። በስደቱ ዓለም ከኛ ጋር ብዙ ስራ ሰርተዋል። ደግሞ ሀገር አቋርጠው መጥተው ይህን የመሰለ ስራ በማስተባበር ሰርተው አሰርተው በማየታችን ደስታችን ወሰን የለውም። ስለ ሁሉም ነገር ይህን ስላደረገ፣ ስላሳሰበ፣ ስላስጀመረ፣ ስላስፈጸመ አምላካችን እግዚአብሔር እናመሰግነዋለን።
ጊዜ ሰዓሮ ለገብርከ በሰላም ወፍቅር ወበትሕትና ደብረ ኢየሱስ ወላድን ተወለድኪ ኪያሁ ቴዎፍሎስን ተወለድኪዮ ወለደኪናሁ ቴዎፍሎስን ተወለደኪ ወለደኪናሁ እስመ በልደታ ማርቆስ ወቶማስ ይትፌስሑ።
ተወከፊ ወፂአኪ እመ ሊቃውንት ጎጃም አንጋደ ሰማይ ሊቃነ ወይነ ያሬድ እንዘ በቤትኪ እንዘ ትቀድሂ ቅኔ ያሬድ ወይነ በቤትኪ እንዘ ትቀድሂ ቅኔ ያሬድ ወይነ ቅኔ ጎጅ ጥዑም እስመ ያረስ ሐዘነ ቅኔ ቤተ ያሬድ ወይነ እስመ ለልብነ መድኃኒተ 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 ኮነ በለስያታ።
በእግዚአብሔር መልካም ፈቃድ ይህን ታላቅ ካቴድራል ህንፃ ቤተክርስቲያን በመርጌታ ፀሐይ ብርሃኑ በብፁዕ አባታችን በአቡነ ቴዎፍሎስ እና በወይዘሮ ጎጃም ተፈራ አነሳሽነት ስራ ለማስጀመር ታኅሳስ 17 ቀን 2003 ዓ.ም በመርጌታ ፀሐይ ብርሃኑና በመርጌታ አጥናፉ ቦጋለ አማካኝነት ኮሚቴ ተመርጧል። አብይ ኮሚቴው ንዑስ ኮሚቴ በአዲስ አበባ በማቋቋምና በስሩም አጋዥ ኮሚቴ በዚሁ ገዳም በማስመረጥ ለስራ ሲዘጋጅ ቆይቷል። ይህ ታላቅ ካቴድራል ህንፃ ቤተክርስቲያንም የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አባታችን በአቡነ ማርቆስ አማካኝነት ጥር 6 ቀን 2004 ዓመተ ምህረት የመሰረት ድንጋይ ተጣለ።
የሰላም ሀገር የሆነ አባቶች መጥተው ሁለት ሶስት ጊዜ ባርከውታል፣ ቀድሰውታል። ይህ ህዝብ ደግሞ አይቶ የሚያውቀውን በአዲስ አበባና በተለያየ ጉዳይ ሄዶ እንደሆን እንጂ አባቶችን እደ ድረስ መጥተው ሲባርኩ ያላየ ህዝብ ስለሆነ ብርቄ ድንቄ ብሎ እናንተን አክብሯል። እኛም በጣም ደስ ብሎናል። ብቻን የምመኘው አባቶቻችንን እድሜያቸው ነው።
ወጥታችሁ ወርዳችሁ በምትሰሩበት ጊዜ ከእናንተ ጋር ሆኖ እየሰራ አገልጋዮቹን መላእክትን እየላከ ቅዱሳኑን በረድኤታቸው ጸሎታቸው እንዲያግዟችሁ አንዱ አባ ኤዎስጣቴዎስ ናቸው። በዚህ ቦታ ላይ አሉ። ቃል ኪዳናቸው በረከታቸው እያገዛችሁ እነሆ ይህንን የተጀመረውን ቤተ ክርስቲያን እንድትፈጽሙ እግዚአብሔር ስለፈቀደላችሁ ነውና እናንተ በእውነት ንዑዳን ክቡራን ናችሁ፣ የተመረጣችሁ ናችሁ። እግዚአብሔር የመረጣችሁ ብፁዕ ሕዝብ ዘእግዚአብሔር አምላኩ እግዚአብሔር አምላኩ የሆነለትና መርጦ ስራ በእነሱ ላይ አድሮ ስራ የሚሰራባቸው ሕዝብ ቅዱስ ነውና እድለኞች ናችሁ እላችኋለሁ።
እግዚአብሔር ይመስገን። እንግዲህ የደከማችሁ የወጣችሁ የወረዳችሁ ምእመናን እሱ መድኃኔ ዓለም ባለቤቱ ኢየሱስ ክርስቶስ ይባርካችሁ። መቼም እገሌ እገሌ ብለን ጠርተን አንዘልቀውም፣ እሱ ያውቃል። እና ለአባታችንም ደግሞ እንደው ረዥም ዕድሜ ከጤና ጋር ይስጣቸው። በእውነቱ እንደው ብርቅዬ አድርገን ነው ማየት ያለብን። ብዙ አባት እኮ ነበረ፣ ብዙ ግን እግዚአብሔር ስላልፈቀደ፣ እግዚአብሔር ሲፈቅድ ዛሬ እዚሁ ተወልደው እዚሁ በቅለው እዚሁ ደግሞ እንዲህ ያለ ታሪክ ሲሰሩ በእውነት ሕዝቡ የተባረከ የቀደሙት ሊቃውንት አጽም ነው የነሱ ተነግሮ ስለማያልቅ ነው። በልጅነታችን የምናውቀውን እንደው በዚህ ጮቄው ዛሬ እንዲተራቁቶ የዚያ ጊዜ ጫካ ሰማይ ካልሆነ ምድር አይታይም ነበር እና በዚህ ስንመላለስ ልዩ ነበር ሊቃውንቱ። እንደው መሪጌታ ፀሐይም እንደው ስሙ ሊጠራ ይገባል በእውነቱ። አዎ እህቱ ጭምር፣ አዎ እህቱ ጭምር ዛሬ እዚህ ያገኘኋት ሙሉ ጎጃምን፣ አዎ ሙሉ ጎጃም ስም አጠራሩ ራሱ እና ለዚህ ህንፃ መስዋዕትነት ከፍላለች እሷ። መሪጌታ ፀሐይም እዚያ ሆኖ ያውም በጤና ጥረት እየሆነ ነው ያለ እና ለሱም እግዚአብሔር አምላክ ሁሉ ስለማይሳነው ይህን ህንፃ እንዲሰራ የፈቀደ እሱንም በሕይወተ ሥጋ ይጠብቅልን፣ ሀገራችንን ሰላም ያርግልን። ከእናታችን ከድንግል ማርያም ከጻድቁ አባታችን ኤዎስጣቴዎስ ረድኤታቸውን በረከታቸውን ያሳድርብን።
እንኳን ደህና መጣችሁ። እንኳን ለዚህ ዕለት በሰላም አደረሳችሁ። በመግቢያ ላይ እንደተናገርኩት መጀመሪያ እግዚአብሔርን ማመስገን ስለሚገባ ነው። ከሁሉም በፊት ምስጋና ለእግዚአብሔር አስጀምሮ የሚያስጨርስ እንድና የሚያደርግ ብርታትን የሚሰጥ ተስፋ ስንቆርጥ ተስፋ የሚሆን ስንወድቅ የሚያነሳ በልዩ ልዩ መከራ ውስጥ ስናልፍ ጥላ ከለላ ሆኖ ከመከራ የሚያወጣ ፈተናውን የሚያቃልል የጀመርነውን ሁሉ የሚፈጽም አምላክ ስላለን ዛሬ የተሰባሰብንበት ይህ ታላቅ የገዳማችን ቅዳሴ ቤት ሲጀመር በጣም ከባድ ነበር። ዛሬ እዚህ ደርሶ ደግሞ ስናየው በጣም ቀላል ሆኖ ይታያል። እግዚአብሔር ስለረዳን ምንም እንኳ በሀገራችን በኢትዮጵያ አብያተ ክርስቲያናት ተጀምረው ሳያልቁ የቀሩበት ታሪክ ባይኖርም ቅሉ ዘመናትን ያስቆጠሩ ግን ጥቂቶች አይሆኑም። ተጀምረው ዘመናትን ያስቆጠሩ በአዲስ አበባም በታላላቅ ከተማዎችም እንዲሁም በክፍላተ ሀገርም ታላላቅ ሕንፃዎች ከ15 ዓመት ከ20 ዓመት ያላነሰ ጊዜ ያስቆጠሩ ብዙዎች ናቸው። ገዳማችን ግን ናዝሬት ደብረ ኢየሱስ ገዳም ከተጀመረበት ጊዜ ጀምሮ ቅድም በአሰሪ ኮሚቴው በህንፃ ኮሚቴው ሊቀመንበር በቀረበው ሪፖርት ላይ ዓመተ ምሕረቱ ተጠቅሷል፣ ሰምታችኋል። 2004 ዓመተ ምህረት የመሰረት ድንጋይ ተጣለ። እነሆ በ2014 ዓመተ ምህረት ሁሉ ነገር ተጠናቆ ተመረቀ። በጣም ደስ የሚል ነው። በ10 ዓመታት ውስጥ እንደዚህ ያለ ታላቅ ስራ መስራት ይህ ታምር የሚያሰኝ እንጂ እንደው በሰው የተሰራም ሊባል አይገባውም። ብዙ ምክንያቶች አሉኝ ይህን የምልበት። አንደኛ ናዝሬት ደብረ ኢየሱስ ገዳም የሊቃውንት ሀገር፣ ብዙ ምሁራንን ያፈራ ብዙ ታሪክ ያለው ጥንታዊ ገዳም ቢሆንም ቅሉ የሚያውቁት ግን ጥቂቶች ናቸው። ካለበት አካባቢ የተነሳ ራቅ ያለ ስለሆነ ብዙ ለመርዳት የሚችሉ ሰዎች እንዳይረዱት አንደኛ ሩቅ መሆኑ፣ ሁለተኛ በደንብ ታሪኳ ለመገለጡ እነሆ ድጋፍ ብዙ እንዳናገኝ አድርጎናል። ይህና ሌሎችም ምክንያቶች እንዲሁም በርካታ የአካባቢው ተወላጆች ባለሀብቶች በተለያዩ ቦታዎች የሉም፣ ጥቂቶች ናቸው። በጥቂት ባለሀብቶች እና እንዲሁም በኦርቶዶክሳውያን ልጆቻችን የተሰራ ስለሆነ ይህ ታሪክ ሊያሰኝ ይችላል። በ10 ዓመታት ውስጥ እንዲህ ያለ ካቴድራል፣ እንዲህ ያለ ገዳም መመስረት ይህ እግዚአብሔር ለልጆቹ ያደረገው በረከት ስለሆነ እንደ በረከት እንወስደዋለን። የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት ብዙ ስለቆማችሁ አገልግሎቱ ሰፊ ስለነበር ብዙ ሰዓት አልወስድም። በአጭሩ ግን ይህንን ስላደረገልን እግዚአብሔርን እናመሰግናለን። በሁለተኛ ደረጃ ከመጀመሪያ ጀምሮ እስከ ዛሬው ዕለት ድረስ በተለያዩ ስጦታዎች ይህንን ቦታ ያልተለዩ ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን በማበርከት ከፍተኛ ስጦታን በመስጠት ለዚህ ገዳም ያበረከቱትን በስም ጠርተን ማመስገን ከባድ ቢሆንም አንዱን ጠርቶ ሌላውን መርሳት ስለሚኖር ለሁሉም በጠቅላላ ከዚህ ከአካባቢው ጀምሮ በግብርና ዓለም ያሉ፣ በንግድም ዓለም ያሉ፣ በገዳሙ አካባቢ ያሉ ገንዘባቸውን፣ እህላቸውን ከእንስሳትም ወገን ቅድም እንደተባለው የሚችሉትን ሁሉ በማድረግ ለዛሬው ታላቅ የበረከት ዕለት አድርሰውናልና በአካባቢው ለሚኖሩ በግብርና ዓለም፣ በንግድ ዓለም፣ በልዩ ልዩ ስራ የሚኖሩ በዚህ አካባቢ ያሉትን የረዱትንና የሚረዱትን ለወደፊትም እንዲያው ከልብ እንድታመሰግኑልኝ እጠይቃለሁ። በጠቅላላ ሌላው ከአዲስ አበባ እስከ አሜሪካ፣ ከአዲስ አበባ እስከ አሜሪካ እስከ አውስትራሊያ ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን ሰጥተው ታላላቅ ስራዎችን ሰርተውልናል። ታላላቅ ስራዎችን ሰርተዋል እና እያንዳንዳቸውን በስም ለመጥራት ቅድም እንዳልኩት አሁንም እቸገራለሁ። በጠቅላላ ግን የምናውቃቸውም የማናውቃቸውም በቅርብ ያሉትም በሩቅ ያሉትም ለዚህ ታላቅ ቦታ እንደ በረከት ሆነው ሲጀመር ጀምሮ ያለማቋረጥ አንዲት እናት ባነሳ ደስ ይለኛል፣ ሌላውን ልተውና ወይዘሮ ሙሉ ጎጃም ባለችበት አካባቢ የምትኖር ወይዘሮ አበባ በዓለም ስሟ በክርስትና ስሟ ወለተ ኪሮስ ይባላሉ። ታላቅ እናት ናቸው። ሲጀመር ጀምሮ የሰጡትን ስጦታ በዝርዝር ማስቀመጥ በጣም ይከብዳል። አሁን እኳ ራሱ ለዚህ ምረቃ እንዲሆን አንድ በሬ እንዲገዛላቸው ገንዘብ ልከው እነሆ ለዚህ ዝግጅት እሳቸው በላኩት ገንዘብ በሬ ተገዝቷል። ሌሎች ብዙ ስጦታዎችን ሰጥተዋል። ታላላቅ ስጦታዎችን ከንዋየ ቅድሳት ውጭ እስከሚታዩ በማቴሪያል ደረጃ እንዲህ ያሉ እናቶችን እግዚአብሔር ይባርክልን፣ ያቆይልን። ሁላችሁንም እግዚአብሔር ይባርካችሁ። የሰጣችሁ፣ መስጠት ያልቻላችሁ ያሰባችሁ፣ በጉልበት የረዳችሁ፣ በጸሎት የረዳችሁ፣ በስጦታ እግዚአብሔርን ያከበራችሁና ለዚህ ታላቅ ስራ ራሳችሁን ጎርታችሁ እኛ ይቅርብን ገዳማችን ተሰርቶ ማየት አለብን ብላችሁ አቅማችሁ እንኳ ባይፈቅድ ከአቅም በላይ የሆነ ስጦታ እንደሰጣችሁ ይታወቃልና ሁላችሁንም እግዚአብሔር ይባርካችሁ ከማለት የተለየ ሌላ ነገር ለማለት አልችልም። እግዚአብሔር አብዝቶ ይስጣችሁ፣ በጤና ይባርካችሁ፣ በበረከት እግዚአብሔር ይጎብኛችሁ፣ ስጦታችሁን ሁሉ እግዚአብሔር ይቀበልላችሁ። ሌላው ቅድም ተደጋግመው ስም ሲጠራ ስለነበር ከኮሚቴው ጋር አብረው ያለማቋረጥ ሲሰሩ የነበሩ ሊቀ ካህናት አባይነህን አንረሳቸው። የንዑስ ኮሚቴውን በአዲስ አበባ ያለውን ንዑስ ኮሚቴ ቤታቸውን ጠርገው ምግብ አዘጋጅተው ኮሚቴውን አሰባስበው መመሪያ በመስጠት ከወጣቶች ጋር እንደ ወጣት ከሽማግሌዎች ጋር እንደ ሽማግሌ ሆነው ዛሬ በዚህ ቦታ ላይ ለመኖር ያልቻሉበት የግል ጉዳይ ስላለ እንዳለው ቁጠሩ ብለዋል። ሊቀ ካህናት አባይነህን እግዚአብሔር ባሉበት ይጠብቅልን። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ዛሬ ይህ ዕለት ለናዝሬት ደብረ ኢየሱስ ገዳም ታላቅ ዕለት ነው። ዛሬ ይህ ዕለት በናዝሬት ደብረ ኢየሱስ ገዳም ለሚያገለግሉ መነኮሳት ታላቅ ታሪክ ነው፣ የታሪክ ዕለት ነው። ዛሬ ይህ ዕለት በአካባቢው ለሚኖሩ ምእመናንና ምእመናት የማይረሳ ታላቅ ዕለት ነው። እንደዚህ ያለ ሁሉን ያገናኘ፣ ሁሉ የተሳተፈበት፣ ሁሉ የተደሰተበት፣ ሁሉ ባለቤት የሆነበት ስራ ተሰርቶ ማየት ቀላል ነገር አይደለምና ከሩቅም ከቅርብም የመጣችሁ በጠቅላላ ሊቃውንተ ቤተ ክርስቲያን ከአዲስ አበባ የመጣችሁ ሊቃውንት ያሬዳውያን እግዚአብሔር ያክብርልን። ከማታ ጀምሮ ከ3 ሰዓት ጀምሮ ይኸው እስካሁን ድረስ አሉ ደከመን ሳይሉ። የሚገርም ነገር ነው። ታውቁታላችሁ። አሁን ወጥቶ ለመመለስ ያለውን አስቸጋሪ ሁኔታ የአባይን በረሃና የአባይን መንገድ ታውቁታላችሁ። በጣም ከባድ ነው። በአውቶቡስ ተጭነው ነው የመጡ። በአውቶቡስ እንደ ተራ ሰው ሊቃውንቱ የምንም ለደብሩ ክብር ብለው ገዳሙን በማስቀደም እንዲሁም ደግሞ ከኔም ጋር ባላቸው ክብር ያንን ቅድሚያ ሰጥተው ስራቸውን ፈተው የአዲስ አበባ ሊቃውንት፣ የአድባራትና የገዳማት አስተዳዳሪዎች፣ ያሬዳውያን ሊቃውንት ዛሬ በመካከላችን ተገኝተው ለዚህ ታላቅ በዓል ጌጥ ስለሆኑ ይህንን ታላቅ በዓል አብረው ስላከበሩልንና በአገልግሎት እግዚአብሔርን ስላከበሩ ከአዲስ አበባ ለመጡ የአድባራት የገዳማት አስተዳዳሪዎች ሊቃውንተ ቤተ ክርስቲያን ከፍ ያለ ምስጋና እንድታቀርቡልኝ እጠይቃለሁ። ሌላው በጠቅላላ በአካባቢ ካሉ አብያተ ክርስቲያናት ተወክላችሁ የመጣችሁ ለምሳሌ ቅድም ከታላቋ ከምናውቃትና ከምንወዳት ደብር ከደብረ ወርቅ የመጡ ሊቃውንት ያቀረቡትን አይታችኋል፣ የሰጡትንም ስጦታ። ሌሎቻችሁም ብዙዎቻችሁ እንደዚህ ከሩቅ የመጣችሁ አላችሁ። በእያንዳንዳችሁ ጠርተን ባናመሰግንም ጠቅላላ ለዚህ በዓል ዝግጅት አድርጋችሁ ጊዜ ወስዳችሁ እዚህ ቦታ ላይ በመገኘት ለበዓሉ ድምቀት ስለሰጣችሁ በዓሉንም አብረን እንድናከብር እግዚአብሔር በሰላም ስላመጣችሁ ከየአቅጣጫው አድባራትንና ገዳማትን ወክላችሁ ለመጣችሁ ሊቃውንተ ቤተ ክርስቲያን ምእመናንና ምእመናት ከፍ ያለ ምስጋና በገዳማችን ስም አቀርባለሁ። እንኳን ደህና መጣችሁ። እግዚአብሔር በሰላም ይመልሳችሁ። ከዚህ የበለጠ ሌላ ባልናገር ደስ ይለኛል፣ ጊዜ እንዳልወስድ አንድ ሁለት ነገሮች ልጠቁም። እንግዲህ ቀጣውን ሁኔታ እንግዲህ ገዳም ታሪካዊ ገዳም ነው። 1700 ዓመታትን ያስቆጠረ ታላላቅ ስራዎች የተሰሩበት ታላላቅ ታሪኮች የተቀመጡበት ገዳም ነው። ብዙ ሊቃውንትን አፍርቶ እኒያ ሊቃውንት ለገዳሙ ጌጥ ሆነው ገዳሙን ከፍ አድርገው አሳይተው አልፈዋል። ዛሬ እንደምታዩት በብዙ መንገድ የአብነት ትምህርት ቤቶች እየተመናመኑ በመሄዳቸው የሊቃውንት ቁጥር እየቀነሰ ነው። በተለይ እዚህ ቦታ ላይ መነኮሳቱ አብዛኛዎቹ ከገዳሙ ለመቆየት የማያስችላቸው ብዙ ነገር ስላለ ያልተሟላ ስለሆነ ብዙዎች እየተው እየሄዱ ዛሬ ገዳሙ አገልግሎቱ እየተዳከመ ነው ያለው። አገልግሎቱን እንዲቀጥል ለማስደረግ ይህ ከዚህ በፊት የነበረው ታሪክ እንዲቀጥል ህንፃ መስራት ብቻ አይደለም። አብዛኛዎቻችን የሚያልፍ ነገር ላይ እያተኮርን የማያልፈውን ሳንሰራ ጊዜ እያለፈብን ነው። ትናንት ባላደረግነው ወይም ደግሞ ሳናደርግ ባለፍነው ነገር ስንጸጸት፣ ዛሬ እነሆ በተስፋ ነገን በምኞት ስናስብ ብዙ ነገሮች እያመለጡን ነው። ስለዚህ ይህ ታላቅ ገዳም ይህ ታሪካዊ ገዳም እንዲቀጥል ለማድረግ የአብነት ትምህርት ቤት ያስፈልጋሉ። የአብነት ትምህርት ቤቶችን ምናልባት መጽሔቱ ላይ አይታቸዋል። በቅደም ተከተል የተቀመጡ ስራዎች አሉ። እነዚያ በቅደም ተከተል የተቀመጡ ስራዎች ይህ ገዳማውን ህንፃው ተመረቀ፣ ህንፃው ተሰርቶ አለቀ ማለት ሁሉ ነገር ተጠናቀቀ ማለት አይደለም። ገና ብዙ የሚቀሩ ነገሮች አሉ። አይታችሁ እንደሆን ዙሪያውን መታጠር አለበት፣ መገንባት አለበት፣ መስተካከል አለበት፣ ሊሾ መሆን አለበት። ውስጥም ስዕሉ ተጀምሯል፣ ማለቅ አለበት። የቅዱሳንን ስዕል በስነ ስርዓት ማሰል ኦርቶዶክስ ተዋሕዶ ትውፊትን የያዘ ስርዓት ያለው አምልኮቱን የጠበቀ ገዳም እንዲሆን ያስፈልጋል። እና መደረግ ያለባቸው ነገሮች የእንግዳ ማረፊያ የለንም። ዛሬ ብፁዓን አባቶቻችን ሲመጡ በየቦታው ነው ያሳረፍናቸው። በማይመች ቦታ ነው ይህን ጊዜ ያሳለፉት። ያው ገዳም ስለሆነ ገዳም ብዙ ጊዜ የሚመች ነገር አንጠብቅምና ነው እንጂ በጣም አስቸጋሪ ነው። የእንግዳ ማረፊያ ያስፈልገናል። ትልቅ አዳራሽ ያስፈልጋል። የወንጌል አገልግሎት የሚሰጥበት፣ የተለያዩ ስብሰባዎች የሚከናወኑበት፣ ሌሎችም ነገሮች እና በተለይ ቅድሚያ የሚሰጣቸው ነገሮች ብዙዎች ስለሆኑ መጽሔቱ ላይ ታውታላችሁ። እዚያም ላይ ያልተዘረዘሩ ይኖራሉ። እነዚያን ስራዎች ለማሰራትና ለመስራት ይህ እስካሁን ድረስ በኃላፊነት ይህ ታላቅ ሕንጻ ሲያሰራ የነበረ ኮሚቴ እነዚያን ሳይጨርስ ወደ ኋላ እንዳይል አደራ የከፍ ያለ ነው። ቢያንስ ለዓመት ለሁለት ዓመት መቅደም ያለባቸው ስራዎች ቀድመው እንዲሰሩና የተሟላ አገልግሎት እንድንሰጥበት ያስፈልጋል። ሰው ማምረት መቻል አለብን። ሰው መተካት መቻል አለብን። ሰው ካልተተካ ነገ ይህ ህንፃ ይዘጋል፣ ይህ ገዳም ይዘጋል፣ ታሪኩ ይቀየራል። ይህንን እንድናደርግ የሁላችሁም ትብብር እንዳይለየን። ሁለተኛ ይህ ታላቅ ገዳም ታሪኩ ከጥንት ጀምሮ የሚታወቅበት የኖረበት ያለበት የሚኖርበት አንድ ነገር አለ። በመናንያን በመነኮሳት በደናግላን የሚቀደስበት ቦታ ስለሆነ ያ ክብር አሁንም እንዲጠበቅ አደራ እላለሁ። ወደ ኋላ የምንልበት ታሪክ የምንቀይርበት ምንም ምክንያት ሊኖር አይገባውም። ይህ የሁላችን ኃላፊነት ነው። ታሪኩን ማስቀጠል መቻል አለብን። ታሪኩ ሳንሸራርፍ ማስቀጠል መቻል አለብን። መነኮሳት መተካት አለባቸው። ስብሐተ ነጉ፣ ማሕሌቱ፣ ሳታቱ፣ ቅዳሴው ተጠናክሮ እንዲቀጥል መነኮሳትን መተካት መቻል አለብን እና ይህ በዚያ እንዲቀጥል አደራ እላለሁኝ። ሌላው ዛሬ እንግዲህ እንደምታውቁት ግንቦት ላይ ነን። ዕርገትን አክብረናል። በዓሉ ከዕርገት ጋር የተያያዘ ነው። የቀናት ልዩነት ነው። ስለማይመች ነው እንጂ በቀኑ ማድረግ ነበረብን። አንደኛ ብፁዓን ሊቃነ ጳጳሳት ስብሰባ ስለነበራቸው ስብሰባው ሳያልቅ መምጣት ስለማይችሉ እኔንም ጨምሮ፣ ሁለተኛ በዚህ በአካባቢ የሚኖሩ ወገኖቻችን በዕርገት በየዓመቱ በተለየ ሁኔታ ስለሚከበር ከዚያ ጋራም የሐዲስ የቡራኬ ሰዓት የቅዳሴ ቤት ፕሮግራም ከዚያ ጋር ቢሆን ትንሽ እንዳትቸገሩ ከማሰብ አንጻር ነው። ከሚቀጥለው ዓመት ጀምሮ በየዓመቱ ዕርገት በዚህ ቦታ ላይ በታላቅ ድምቀት እንዲከበር አደራ እላቸዋለሁ፣ አደራ እላለሁ። እዚያ ታላቅ የድሮ የጥንቱ ገዳም አለ፣ ቤተ መቅደሱ አለ። እዚያ ቅዳሴ ይቀደሳል፣ ታሪኩን ጠብቆ ይሄዳል። ያም ይሄም ደግሞ በየዓመቱ ዕርገት ኢየሱስና ኤዎስጣቴዎስ ናቸው እዚህ ቦታ ላይ ያሉ እንግዲህ በታዋቂነት ይህ መቀጠል መቻል አለበት። ሁለቱንም ማስቀጠል መቻል ስላለብን በየዓመቱ ዕርገትን እንድታከብሩ በተለይ የደብሩ አገልጋይ ካህናት መምህርን ጨምሮ አደራዬ በሕዝብ መካከል ነውና ወደ ኋላ እንዳትሉ ይህንን አሳስባለሁ። የተወደዳችሁና የተከበራችሁ እነሆ በዛሬው ዕለት በዚህ በታላቅ ፕሮግራም የተገኛችሁ ሁላችሁ በዚህ እግዚአብሔር በሰላም በረከቱን አብዝቶልናል። ደመናውን አልብሶ ዝናሙን ተቆጣጥሮ ፀሐዩ እንዳያቃጥለን ዝናቡም እንዳይጎዳን በተመቻቸ የአየር ጸባይ ነው እግዚአብሔር እየመገበን ያለው የያዘን። ስለዚህ አሁንም ይህ አገልግሎት አልቆ በደንብ ተስተናግዳችሁ ቦታችሁ እስከምትገቡ ድረስ እግዚአብሔር በሰላም የአየሩንም ጸባይን እንደዚሁ እንዲያስቀጥልልን እናንተንም በሰላም ወደየቤታችሁ እንዲመልስልን እግዚአብሔርን በጸሎት እንጠይቃለን።
በብፁዕ አቡነ ቴዎፍሎስ አስተባባሪነት የተገነባው የደብረ ኢየሱስ ሕንጻ ቤተ ክርስቲያን ቅዳሴ ቤት ክብረ በዓል ይህን ይመስል ነበር። ከዝግጅቱ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።